ሰላም፣ እንዴት ናችሁ? ውድ YouTube channel ተከታዮቼ፣ እኔ ወንድማችሁ በጣም ደህና ነኝ። ዛሬ እንግዲህ እንደተለመደው በየቀኑ በተለያዩ airdrop ኦች መረጃ ለእናንተ እንደማድርስላችሁ ሁሉ አሁንም አዳዲስ መረጃዎችን ይዤላችሁ መጥቻለሁ። ከነዚህ ውስጥም አንደኛው ኤክስምፔር ሲሆን ሁለተኛው ደግሞ ካትስ ነው። እንግዲህ ኤክስምፔር list ሊደረግ ጥቂት ቀናቶች እንደቀሩ እናውቃለን። እንደዚሁም ደግሞ September 30 ላይ mining ኡ ይቆማል። ከዛ በፊት ግን ያሉትን process ኦችን ሁሉ መጨረስ እንዳለብን እንግዲህ ይታወቃል። ምክንያቱም ከቆመ በኋላ ምንም አይነት ተጨማሪ ነገር እንደማይሰራ እናውቃለን። ከነዚህ ውስጥም አንደኛው ለብዙዎቻችን ጥያቄ የሆነው ነገር ምንድን ነው? ኤክስምፔር ላይ 0.5 ቶን የሚጠይቀውን እንግዲህ መክፈል ግዴታ ነው ወይ አይደለም የሚለውን እንትን ብለዋል። ብዙዎቹ እንግዲህ እየጠየቁ ነበር። አሁን በወጣው መረጃ መሰረት መክፈሉ ግዴታ ሆኗል። ስለዚህ transaction መፈጸም ግዴታ ነው። Wallet ላይ እዚህ ጋር ከላይ በፊት airdrop የሚል አለ። አሁን ግን እኔ ስለከፈልኩኝ donate የሚል አለ። ስለዚህ እሱ ላይ ስትገቡ መጀመሪያ ወይም እዚህ ሶስት ነጠብጣብ ላይ ስትገቡ ቀጥታ airdrop በምትለዋ ውስጥ ስትገቡ send transaction የሚል አለ። እንግዲህ ይሄ ካላደረጋችሁ ምናልባት ላይቀበላችሁ ስለሚችል 0.5 ቶን ያስፈልጋል ማለት ነው። 0.5 ቶን ከከፈላችሁ በኋላ እንግዲህ የዶናትን ይጠይቃል። እሱን ከፈላችሁም አልከፈላችሁም ምንም ችግር የለም፣ ግን 0.1 ነው። ሆኖም ግን እሱም ራሱ ከፈለጋችሁ transaction መፈጸም ትችላላችሁ። Quests ላይ ያሉት ከዚህ በፊት እንግዲህ እዚህ ጋር ቶን የሚጠይቅ ነበረ። ከዶናት ወደ ላይ በኩል ቶን የሚጠይቅ ነበረ። እሱ 128 ቢሊዮን አካባቢ የሚሰጥ እንትን ነበረው። የእናንተ ምናልባት ሊጨምርም ሊቀንስም ይችላል። እንደየ እንትኑ ነው፣ እንደየ ሰበሰባችሁት መጠን ሊሆን ይችላል። ስለዚህ እሱ እንግዲህ በዚህ ምክንያት transaction በፈጸማችሁ እንትኑ ምክንያት መግባት ችሏል። ስለዚህ አንደኛው ቀጥታ መናገር የምፈልገው transaction ግዴታ እንደሆነ ነው እየተሰማ እየተነገረ ያለው፣ መረጃውም እየወጣው ያለው እንደዛ ነው። ይሄ airdrop እንግዲህ ከዚህ በፊት ለብዙ ሚሊዮን ሰዎች NFT እንደሰጠ እናውቃለን። ያ ማለት ማረጋገጫ ይሆናል ማለት ነው። ምናልባት አሁን 0.5 ስለጠየቀ scam ነው ብላችሁ እንዳትጠረጥሩ። ከሚያደርገው አንዱ ትልቁ ነገር ምንድን ነው? ከዚህ በፊት የሰጠው NFT ነው። እንግዲህ NFT ምንድነው? ብዙዎቻችን የሰራ ነው። እኔ ቢያንስ በእኔ በኩል በጣም ማለት ከእያንዳንዱ ውስጥ 15 USDT አካባቢ ነው እንግዲህ አንድ ሰው መስራት የሚችለው። ከዛም በታች ሊሰራ ይችላል፣ በላይም ሊሰራ ይችላል። ሆኖም ግን በጣም ይህን ያክል ከተጠቀምን ምንም scam የሚሆንበት ምክንያት የለም። ምክንያቱም 0.5 ማለት በጣም ዝቅተኛ ነው። እኔ ከእያንዳንዱ ውስጥ ቢያንስ ከ10 በላይ ቶን አግኝቻለሁ ብዬ ላስብ እችላለሁ። ምክንያቱም አጠቃላይ ድምሩን ባላቅም ከ10 በላይ ሊሆን ይችላል። እና ይሄን ያክል ወጪ ያወጣ እንትን እንግዲህ scam ነው ብሎ ማሰብ አይቻልም። ስለዚህ በእኔ በኩል ብትከፍሉና ምንም እንትን ችግር የለም። ከፍላችሁ ጠብቁ። በቃ ምንም እንትን የለም፣ ክፈሉ። 0.5 ምናልባት list ሲደረግ ዋጋው አላውቅም፣ ግን ያለውን ሁኔታ አሁን እኔ በእኔ በኩል እኔ በ100% እንትን ብዬ ነው የምሰራው እንጂ የሰውን አላውቅም። እናንተ የምትወስኑትን የራሳችሁን ወስኑ፣ ግን ከፍላችሁ እንትን በሉ። እንደዚሁም እዚህ ጋር ያሉ ደግሞ እንትኖችን በደንብ መስራታችሁን እንዳትረሱ። Improve ውስጥ ያሉትን task ኦች ማነው profit per hour ን ማሳደጋችሁን እንዳትረሱ። Task ኦችን ደግሞ በየቀኑ quests ላይ ያሉትን እንደዚሁም ቪዲዮዎችን እየሰራችሁ መጠበቃችሁን እንዳትረሱ። ምናልባት list የሚደረገው ቀን ተብሎ ሲነገር የነበረው September 15፣ ማን ነው October 15 አካባቢ፣ ዛሬ September መጨረሻ አካባቢ ነው ያለው። ስለዚህ October 15 አካባቢ list ሊደረግ ይችላል። ከዛም ቀድሞ list ሊደረግ ይችላል። ስለዚህ ያለውን ነገር በሙሉ እንትን ብላችሁ ጠብቁ። ከዛም በኋላ Mining ኡ ከቆመ በኋላ ከምን ጋር connect እንደምናደርግ ደግሞ አዲስ እነሱ የሚሰጡትን መረጃ ለእናንተ እናቀብላለን። ይህን ይመስላል። ወደ Cats ስንገባ ደግሞ Cats እንግዲህ ነገ September፣ sorry፣ September 30 እንግዲህ list እንደሚደረግ ነው እየተነገረ የሚገኘው። ምናልባት mining ኡ ሊሆን ይችላል። ነገ ይቆማል። Already September 30 ይቆማል። September 30 ስለሚቆም Cats ንም XMPer ንም መስራታችሁን እንዳትረሱ። እንደዚሁም እዚህ ጋር airdrop በምትሏ ውስጥ ስትገቡ exchange ላይ እንግዲህ የእናንተ እንትን ይላል። እኔ Bitget ላይ ነው ያስገባሁት። የ Bitget ነው እንትን የሚለው። ከዛም ደግሞ KuCoin ነው። እንግዲህ KuCoin እንትን ID እንትን ብቻ ነው የሚጠይቀው፣ ግን deposit address አልጠየቀም። ስለዚህ እኔ deposit address ስላልጠየቀ KuCoin ላይ አስገብቼዋለሁ። Bitget ግን Bybit ላይ ግን እንትን አይልም። ብዙዎች እንትን ሀሳባችሁን ስትሰጡ ነበረ። Comment ላይ ገብታችሁ እንትን እያላችሁ ነበር፣ እየጻፋችሁም አይቀበልም scam ም ነው እያላችሁ ነው። Scam ነቱን አላቅም። እኔ ግን መክፈል ከፈለጋችሁ ቶንን ክፈሉ፣ ካልከፈላችሁም ተውት። እንግዲህ list ሲደረግ እናያለን። ምን ያህል ገንዘብ እንደሚወጣ አናቅም። ግን ምንድነው በቻላችሁት መጠን Bitget ላይ እንትን ማለት claim ማድረግ አለባችሁ። እንደዚሁም KuCoin ላይ ሞክሩ። ሁለቱም ላይ ብቻ መሞከር ትችላላችሁ። Bitget ምናልባት ድንገት ከተወሰነ ጊዜ በኋላ ከሰራ እናያለን። እስከዛው ግን እየሰራ ያለው Bitget ብቻ ነው። ስለዚህ Bitget እና KuCoin ላይ አስገቡ። KuCoin ID እንትን ነው የሚጠይቀው እችኛዋ ማለት ነው። KuCoin ላይ ስትገቡ ID ብቻ ነው የሚጠይቀው። ከላይ ያለችውን እንትን ላይ ስትሄዱ፣ sorry ላሳያችሁ። እዚች profile ኣችሁ ላይ ስትሄዱ profile ኣችሁ ላይ እችኛዋ አለች። እችኛዋ ነች። እችን ይጠይቃል። UID የምትለዋን እችኛዋን ይጠይቃል። እሷን ከዚች ኮፒ አድርጋችሁ ወስዳችሁ ሄዳችሁ ማስገባት ትችላላችሁ። እችኛዋን ኮፒ አድርጋችሁ አንዴ ትነኩና በእሷ ሄዳችሁ መሙላት ትችላላችሁ። በጣም simple ነው። ከዛም ያለፈ task ኦችን መስራትና እንግዲህ ነገ ደግሞ አዲስ ነገር እንትን ስሉት እናያለን። ይሄኛው የአቫቸር ላይ ያለውን አሰራር እንግዲህ ከዚህ በፊትም እንዳሳየኋችሁ አሁን እኔ እንትን ብያችኋለሁ። ምንድነው ይሄን መስራት ነበር፣ እቺን አሻንጉሊት መስራት ነበር፣ ግን እንደዛ አልሆነም፣ አይመጣም። ስለዚህ ምንድነው እኔ ያደረግኩት ከጎግል ላይ አወረድኩኝ። ከጎግል ላይ አውርጄ እነዚህን አይጦችን፣ ማነው ድመቶችን አስገብቻቸው ብዙ percent የሚሆነውን ሰጥቶኛል። ስለዚህ አውርዳችሁ መጠቀም ትችላላችሁ። ምናልባት መተውም ከፈለጋችሁ በኋላ ሌላ እንትን እንዳታመጡብኝ እንደተመቻችሁ አድርጋችሁ መስራት ትችላላችሁ። ካልሆነ ሰዓቱን ጠብቃችሁ ወይም ድመቷን ማስገባት ትችላላችሁ። ድመት እንደዚህ አይነት ከጎግል እያወረዳችሁ ማስገባት ትችላላችሁ። ስታስገቡ እንግዲህ የሚሰጠውን መቀበል ትችላላችሁ። እኔ አሁን ዛሬ 1000 ነው የሰጠኝ። 31,000 ምናምን ነበረ፣ 32,000 ምናምን አድርሶልኛል። ስለዚህ እንደዛ አድርጋችሁ መስራት ትችላላችሁ። የዛሬው ይሄን ይመስላል። List ሲደረግ ደግሞ ያለውን ነገር እነግራችኋለን። እንዴት claim እንደምታደርጉ አሳያችኋለሁ። መልካም ቆይታ። ቻው።